በየወሩ እናኸትማለን፣ በየ15 ቀኑ እናኸትማለን፣ እናነበዋለን በየጊዜው በየጊዜው። እንደዚህ መጽሐፍ ቅዱስን ታነባላችሁ። እኔ መጽሐፍ ቅዱስን አንብቡ ነው የምላችሁ ወንድሞቼ ወገኖቼ፣ ከእስልምና እምነት ውስጥ ውጭ ያላችሁ ወገኖቼ፣ የክርስትና እምነት ተከታዮች ኦርቶዶክሶች ወይም ደግሞ ካቶሊኮች ወይም ደግሞ ወንጌላውያን ፕሮቴስታንት ወይም ደግሞ ጴንጤዎች፣ ሌላ ምንም አልጋበዛችሁም። እኔ መጽሐፍ ቅዱስን አንብቡት ነው። ተውት ሁሉንም። እያንዳንዳችሁ እስኪ መጽሐፍ ቅዱስን አንብቡና ራሳችሁ ፍረዱ። ግን ችግሩ አንዳንድ አካላቶች መጽሐፍ ቅዱስ እንድታነቡም አይፈልጓችሁም። ዝም ብላችሁ እንድትኖሩ ነው የሚፈልገው። መጽሐፍ ቅዱስን ታነበባችሁት እናንተው ራሳችሁ እውነቱን ስለምታውቁት ነው። ስለዚህ መጽሐፍ ቅዱስን አንብቡትና በመጽሐፍ ቅዱስ መመሪያ ሂዱ። የዛኔ ሰላም እንሆናለን እናንተም እኛ። እስኪ መጽሐፍ ቅዱስን አንብቡት። እውነቴን ነው የምላችሁ፣ አንብቡት መጽሐፍ ቅዱስን። ስለ ሴቶች መጽሐፍ ቅዱስ ምን ይላል? ስለ ኢየሱስ መጽሐፍ ቅዱስ ምን ይላል? ስለ መርየም ዓለይሃ ሰላም፣ ስለ ገብርኤል፣ ስለ ሁሉም መጽሐፍ ቅዱስን አንብቡት። መልስ አለ እዛ ውስጥ፣ እኛ እናስረዳችኋለን። መጽሐፍ አለው፣ መልስ አለው ውስጥ አንብቡት። እንደው መጽሐፍ ቅዱስን ሁላችሁም አንብቡት። ከዛም በኋላ እውነቴን ነው የምላችሁ ሰላም ነው የምንሆነው። አብዛኛው የሚሳደቡት፣ ሙስሊሞች ጋር የሚጨቃጨቁት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሳደቡት፣ አላህንም ሱብሓነሁ ወተዓላ የሚሳደቡት መጽሐፍ ቅዱስን የማያውቁት ሰዎች ናቸው። መጽሐፍ ቅዱስን በትክክል ያነበቡት ቀሳውስቶች ወይም ደግሞ ታላላቅ የእምነት አንኳር የምንላቸው ሰዎች እንደ አይነት ብልግና አይሰሩም። የሰው እምነት አይሳደቡም። ሐታ እምነታቸውን ብንሰድብ ራሱ እኛ እነሱ በሙቃቢሉ ያን አይሳደቡም። አዋቂዎች ናቸው፣ አንብበዋል መጽሐፍ ቅዱስን። እናንተም አንብቡን የጋብዛችኋል ይህን ወንድሞች እህቶቼ። ሌላው ሶስተኛው የማነሳላችሁ ነገር ማህማካን የተፈጠረው ነገር ቢፈጠር ራሳችሁን ችግር ውስጥ አታስገቡ ነው። ምናልባት አሜሪካ ሆናችሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልትሳደቡ ትችላላችሁ። ዲሞክራሲ በሚል ማንም ሰው ላይ ይዛችሁና ቅጣት ሊያደርስባችሁ ይችላል። የሚደርስባችሁ አምላካዊ ወይም ደግሞ ፈጣሪያዊ ቅጣት ግን ከባድ ነው። ሁለተኛ ነገር አረብ ሀገር እየኖራችሁ የምትሳደቡ ሰዎች ራሳችሁን take care አድርጉ፣ ራሳችሁን ጠብቁ። ምክንያቱም አረብ ሀገር ላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም አስተምሮ፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠቅላላ እውቀት የሰረጸበትና ለነሱ ያላችሁ አክብሮት እጅግ ላቅ ያለ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛና የአላህ ሱብሓነሁ ወተዓላ ባሪያ መሆናቸውን የሚያምኑ የምናምን ሰዎች ነን እኛ ራሳችን ከአረቦች ውጭ ያለ ነው ማለት ነው። አረብ ሀገር ላይ ለምሳሌ ሳዑዲ አረቢያ የምትወስዱ በሸሪዓ የምትተዳደር ሀገር ነች። እዛ ቦታ ላይ ነብዩን ሰለላሁ ዐለይሂ ወሰለም ተሳደብክ ማለት ራስህ ላይ ገመድ አንጠለጠልክ ማለት ነው። ህጉ ነዋ። ገብቷችኋል? ኢትዮጵያ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሳደብ ምናልባት በህግ ላይ ያስጠይቅህ ይችላል። ግለሰባዊ ጥቃት ሊደርስብህ ይችላል። እሱ ሌላ ጥያቄ ነው። ግን ሸሪዓዊ እምነት ወይም ደግሞ ሸሪዓዊ ትድድር ባለባቸው ሀገር ላይ አላህን መሳደብ፣ ነብዩን ሰለላሁ ዐለይሂ ወሰለም መሳደብ ወላሂ እውነቴን ነው የምላችሁ ራሳችሁን አደጋ ውስጥ ማስገባት ነው። የተሳደቡ እህቶች አሉ። ባለፈው የተሳደበችው እህታችን ወገናችን፣ እንደው እህት የሚለው እንኳን ይከብደኛል እኔ እውነት ለመነጋገር፣ ነብዩን ሰለላሁ ዐለይሂ ወሰለም እየተሳደበች እንደ እህት ትሆናለች። ሌሎቻችሁም ድሮም የነበሩ፣ አምናም የነበሩ፣ ወደፊትም እየመጡ ያሉ፣ አሁንም ያላችሁ ጥንቃቄ አድርጉ። ዱባይ ላይ ተቀምጣችሁ፣ ኢማራት ላይ ተቀምጣችሁ፣ ኳታር ተቀምጣችሁ፣ ሳዑዲ አረቢያ ተቀምጣችሁ ነብዩን ሰለላሁ ዐለይሂ ወሰለም መሰደብ ማለት ራስን አንገት ገመድ አስገባ ማለት ነው። ራስን እሳት ውስጥ አስገባ ማለት ነው። ዋጋህን ስለሚሰጡ ማለት ነው። ህጋዊ እርምጃ ስለሚወሰድብህ እና ጥንቃቄ አድርጉ። ያላችሁት እነሱ ቤት፣ ሙስሊሞቹ ቤት፣ የሙስሊሞቹን ስጋ እየበላ አይደል? በክርስትና እምነት የሙስሊሞችን ስጋ መብላት ይቻላል? አላቅም። እንግዲህ ይቻል ከሆነ በእናንተ እምነት አላቅም። እኔ ሀገራችን ያሉ ቄሶች ሲበሉ አላየሁም። አሁን ትክክል ነው አይደል? ሌላ ጥያቄ ነው። የእነሱን ስጋ እየበላ፣ የእነሱን ሩዝ እየበላሽ፣ አብረሽ እየኖርሽ፣ ብራቸውን እየወሰድሽ ሰርተሽም ቢሆን እንዴት ነብይ ነው የሚሉ ብለው የሚመሩበትን ሰው ትሳደቢያለሽ? ወላሂ ከባድ ነውና ጥንቃቄ አድርጉ። ለራሳችሁ ነው የሚጠቅመው ወንድሞች እህቶች። በጥቅሉ ከሁለቱም እምነት ያለን ወገኖቻችን ባካችሁን ሰከን እንበል። ለሀገራችን ህዝብ እንሰብለት፣ ለሚስኪኑ ህዝብ እንሰብለት። የእኛ መጋጨት፣ የእኛ ውጭ ዓለም ሆነን በ social media መነታረክ ኢትዮጵያ ላይ ዋጋ እያስከፈለብን ነው። ባካችሁ ጥንቃቄ አድርጉ። ፈጣሪያችሁን ፍሩ። በምታመልኩበት፣ ሁላችሁም በምታመልኩት አካል ፍሩት ፈጣሪያችሁን። የዛኔ ስነ ምግባርን የተላበሰ ጥሩ ሰው እንሆናለን ማለት ነው። እኛ የምናመልከው ማንን ነው? አላህን ሱብሓነሁ ወተዓላ በብቸኝነት ነው። አላህን የሚያመልክ ሰው ደግሞ አላህን ፍሩ። ሙስሊም እህቶቼ ወንድሞቼ፣ please የሰው እምነት አትሳደቡ። እየወጣች ሴቶች አትገላፈጭብን። ማንም ሰው ወጥተሽ እንድታስተምር ያዘዘሽ የለም። አለባበስሽ ሳይስተካከል፣ ይሄ ጥፍርሽን እንደዚህ የጅን ጥፍር አስመስለሽ፣ ሜካፕ አድርገሽ፣ ከንፈርሽን ተቀብተሽ፣ ኒቃብ እንኳ ሳታደርጊ ወጥተሽ እየተመናቀረሽ፣ ምናልባት የምታስተምረው ትክክል ሊሆን ይችላል፣ ግን ሙጀረድ መውጣትሽ ትክክል አይደለም። አይዋ እኛ የሚያስተምር ወንድ አላጣንም።
ያስተምራሉ ወንዶቻችን አሉ። ለንጽጽር እምነት 1000 ቀሳውስት እዚህ ቢደረደር እና አቡ ሐይደር አፍ የሚያስይዙ የሚያንበረክኩ በጉልበት አይደለም በመረጃ አሉን፣ ይበቁናል። አታስፈልጊንም። አንቺ ወጥተሽ አትመናቀሪብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አታሰድቢብን። አንቺ በምታመጪው ስድብ፣ አንቺ በምትባለጊው ብልግና በአንቺ የተነሳ ወንድሞቻችን ስማቸው እየጠፋ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተሰደቡ ነው። አንቺ ደግሞ ዳዕዋ እያደረኩ ነው ትይኛለሽ። መጀመሪያ ሴት ልጅ ወጥታ ዳዕዋ እንድታረግ በቪዲዮ ወጥታ እንድትሰራ የፈቀደላትን አካል ማን እንደው አላቅም ጠይቂ please። እንወቅ፣ የሰው እምነት አንሳደብ፣ እንከባበር። እምነት እምነት ነው። በእምነት የመጣ ነገር ተውት። እምነት ከሀገር በላይ ነው። እምነት ከዜግነት በላይ ነው። እምነት ከምንም በላይ ነው። እምነት ከእናትም ከአባትም ከልጅም ከምንም በላይ ነው። በእምነት የመጣ ጦርነት አይበርድም። እውነቴን ነው የምላችሁ። Please አገራችን ያሉ ወንድሞቻችንን እህቶቻችንን ሚስኪኑን ገበሬ 80% የሆነውን ገበሬ ስለ እምነቱ በትክክል የማያውቀውን ምንም የማያውቀውን ከደግነቱ ውጭ የማያውቀውን ህዝብ አናባላው፣ አናጫርሰው የሚል መልእክት ነው። ጀዛኩሙላሁ ኸይራ።
እቺ ደግሞ ሴት ናት፣ ወደ ወሎ አካባቢ ያለች ናት። ስሟት።
اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩ፣ ሱናቸውን አስተምረዋል። አቡበክር ስዲቅ ረዲየላሁ አንሁ እሳቸው ሊሞቱ ሲሉ ፉርስ የሚባለውን ዘመቻ ኦሳማ ኢብን ዘይድ ይምራ ብለው ሞቱ። ከሞቱ በኋላ ኦሳማ በዛ ሰዓት 20 ዓመት ገና አልሞላው፣ ግን እሳቸው ይምራ ብለዋል ጦሩ። ሰዎች አቡበክር ጋር መጥተው ምን አሉት? አቡበክር ይሄን ጦር ሌላ ሰው ይዞ ይሂድ አሉት፣ ትንሽ ነው ብለው። እሱ ምን አለ? አስገራሚ ንግግር፣ በህይወት ዘመናቸው ያላመጽኳቸው ሞተው ላምጻቸው ነው ወይ አለ። ነቢዩ ሰለላሁ ዐለይሂ ወሰለምን ሱናቸውን ነው የምንከተለው። ዙሩልን ወደኛ ግቡልን የተንቢ ምናምን የሚባል ንግግር የለንም እኛ ከነቢዩ ጋር። ይልቁንም በቀን በትንሹ አምስት ጊዜ ምንላቸዋለን? አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ያውም ዙሁር፣ አሱር፣ ዒሻና መግሪብ ሲሆን ምን እንላለን? እንጨምራለን፣ አራት ማለት ነው። ከዛስ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ እያልን እሳቸው ላይ ሰለዋት እናወርዳለን። ከዚህ ውጭ ኑ የኔን ጉዳይ የታደረጉት ዝም አሉኝ ወይ ለእኔ እንዲህ አድርጉልኝ የሚባል ነገር የለንም እኛ እናሳቸው።
አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔን ባንቱ ሸሸሁ አንቱ በጌታሁ ወደ
እኔም ባንቱ ሸሸሁ አንቱ በጌታው። እንዲህ የሚባል ድልድይ ያለ በእስልምና። ጌታችን ምን አለ? ፈፊሩ ኢለላህ፣ ሁላችሁም ነው ያለው። ሁላችሁ ወንድ፣ ሴት፣ አረብ፣ አጀም፣ ፈፊሩ ሽሹ፣ ወደ ማን? ኢለላህ፣ ወደ አላህ፣ ወደ አላህ። የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ባንቱ ሸሸው ትላቸዋለች። ታዲያ ነሷራዎቹ ክርስቲያኖቹ በሕይወት ያለውን ዒሳን ድረስልን ይሉታል፣ ሸሸንብህ ይሉታል። ይሄን ኩፍር ነው ልንል ነው እንደዚች ሴትዮ አባባል። ነገር ግን በሕይወት ባለውም ገና ወርዶ በሚሞተውም በዒሳ መሸሸት አይቻልም። በሞቱት አይሻ ቤት መዲና ውስጥ በተቀበሩትም ነቢዩ ሰለላሁ ዐለይሂ ወሰለም መሸሽ አይቻልም። ሽሹ የተባልነው ያለማንም ድልድይ ቀጥታ በአላህ ነው። ፈፊሩ ኢለላህ፣ ሽሹ ወደ አላህ። እዩ ደግሞ ስትቀጥፍበት አላህ ላይ
ወደ አንቱ የሸሸን ይምራል ጌታሁ።
በአንቱ የሸሸን ይምራል ጌታው። አላህ ጀሃነም ነው የሚያስገባው በሳቸው የሸሸን ሰው። በደንብ አስምሩ። ይሄ የወሎ ቃና ቅኝት፣ እኛ ስለ ዘፈን ስለ አምባሰል አላወራ ነው። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ ዘፈን አላል። ስለ ዘፈን አይደለም የሚወራው። የወሎ ባህል እየተባለ ብዙ ጉድ እያየን ነው ባለንበት ዘመን። ይሄ ክህደት ነው፣ ከእስልምና ያስወጣል። እንደፈለገች ብትሸፋፈን ተሸፋፍናለች ሴትየዋ እህህ ምናምን ትላለች፣ ታንጎራጉራለች። ጀሃነም ውስጥ ገብታ አንጀቷ ከመበጣጠሱ በፊት በአላህ ብቻ ልትሸሽ ይገባታል። አላህ ከአላህ ውጭ ባለ በአንድ አካል የሸሸ ሰው ዘላለም ዓለሙን እሳት ይቀጠዋል። ዘላለም ዓለሙን። ወጣትነት ለእስልምና ትልቅ ውለታ የሚዋልበት እድሜ ነው አይደል? በወጣትነታቸው ሽርክ የሚያጨማልቁ ልጆች ምን እንበላቸው? ይሄን ወጣት እዩት፣ ፓንክ ተቆርጧል። የእርሶ ናፍቆት ምናምን እኮ ትዝታው አላስተኛ ያለኝ ምናምን ይላል። የአሜሪካ ግቢ ልጆች አንዋር መስጂድ ፈጅር ይመጣሉ፣ አናቃቸው። መውሊድ አክባሪዎች የመውሊድ ጊዜ ፓንክ ተቆርጠው ካልጨፈርን የሚሉት እናቃቸዋለን፣ አናቃቸው። ፈጅር ይመጣሉ፣ ወንድ ልጆች የሚጣዱበት ቦታ ላይ ቂርአት ቦታ ላይ ያሉ የሉ። የቲምነቴን ባንቱ ረሳሁት ምናምን ያሉ ውሸታ። የቲምነት ይረሳል? አባትህ ሞተብህ የቲም ነህ እኮ አይረሳም። አባትህንም ታስታውሳለህ፣ ግን ነቢዩን ደግሞ ትወዳለህ። እንዲህ ነው የሚባለው። የሆነ ፊልም ነገር ያረጉታል። ሽርካቸውን ቢድዓቸውን ባንቱ ረሳሁት የቲምነቴን ምናምን ብለው ካሜራ ፊት ያለቅሳሉ። ምን አይነት አክተሮች ናቸው? በሚያስለቅሰው አያለቅሱም። ونفخ في الصور ሲባል አያለቅሱም። በቀንዱ በተነፋ ቀን ሲባል አያለቅሱም። በነሺዳ ያለቅሳሉ። ስሙት ይሄን ወጣት።
እንደ አብሬትዬ እንደ ነቡሰይሪ ልሁን አሳማሪ መውሊዱን ዘላለም አለይከ ሰላት ወሰላም።
አብሬትም ይሁኑ ቡሰይሪም ይሁኑ ማንም ይሁን የአላህ ዲን ላይ አንዲት ነገር መጨመር አይችልም። መውሊድ ብሎ ማለት ነው። ቅድም ሸምሰዲን ያልኳችሁ ልጅ ምን ይላል? ሌላ ቪዲዮ ላይ አላህ አለ አንድን ነገር አለ፣ ሐላሉን ነግሮናል፣ ሐላሉን እንሰራለን አለ። ፈርዱን ነግሮናል፣ ፈርዱን እንሰራለን አለ። ተከልከሉ ያለንን ነግሮናል፣ እንከለከላለን አለ። የተዋቸው ነገር አለ፣ እዝነት ነው ለእናንተ ብለዋል ነቢዩ አለ። መውሊድ ለማክበር ፈልጎ እኮ ነው የተወው። ለምሳሌ ማርን በጥብጬ ልጠጣው፣ አቅልጬ ልብላው፣ በዳቦ ቀብቼ ልብላው፣ ይህን ነው አይደለም አላህ የተወው። በምትበላ በምትጠጣው በምትለብሰው ጃኬት ላይ አትፈላፈል። ከዛ ውጭስ ዒባዳን በተመለከተ ግን ለምን መልእክተኛ መላክ አስፈልገው? እኔም ተነስቼ ማምለክ ከፈለግኩኝ የሐረሪ ክልላዊ መንግስት ለምሳሌ እነዚህ ሀደሬ የሚባሉት ሰዎች ምን ያደርጋሉ? እናንተው ራሱ ታውቃላችሁ። ትንሿ ኢድ ብለው የሌለች ነገር 6 ቀን ሸዋል ከጾሙ በኋላ ክልላዊ ኢድ ብለው ይዘጋሉ። ይፈቀዳል? እሺ የኦሮሚያስ ደግሞ እንደ መቼ ይዝጋ? የአማራ ክልሉስ መቼ ይዝጋ? ዒባዳ ሲሆንስ አላህ ዝም ብሎታልና ረህመተን ቢኩም ይባላል እንዴ? ዒባዳ ላይ እንደዛ አይባልም። ዒባዳማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው አሉ። ስራ ለመስራት መጀመሪያ ከመጽሐፉ ላይ ማግኘት አለብህ። አበቃ። ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን የማንና የማን? የአላህና የመልእክተኛው፣ ፈሁወ ረዱን፣ ያ ስራው እኮ ተመላሽ ነው ወደሱ። አላህ አላዘዘበት፣ ነቢዩ አብራርተው አላሳዩ። ዒድና አረፋ ላይ ይሄ ጭቅጭቅ ይመጣል አይመጣም? ዘካተል ፊጥር ላይ ይሄ ጭቅጭቅ ይመጣል። ከዛ በድፍረት ምን ይላል ሸምሰዲን አላህ ይምራውና፣ ሶሃባዎች ይሞክሩ ነበር አለ ሲዋሽባቸው። ለምሳሌ ሙዓዝ አለ መጥቶ ለሳቸው ስጁድ አረገ አለ። ስጁድ ማድረግ በሸሪዓችን ክልክል ነው አለ። ቀጣፊ ሙዓዝ ስጁድ ያደረገው ለምንድን ነው? ሻም አካባቢ ደርሶ መጣ። ሻም አካባቢ፣ ሮም አካባቢ ሰዎች ለንጉሶቻቸው ሲሰግዱ ያያል። መጣና እኚህ እኮ የኛ ነብይ ማለት ከንጉሶች ሁሉ በላይ ናቸው አለና ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢችል ኖሮ ሴት ለባሏ እንድትሰግድ ባዘዝኳት ነበር፣ አይፈቀድም ብለው አረሙት። ግን ለምሳሌ ከሰሚዐ አላሁ ሊመን ሐሚዳ ሲመለሱ ምን አለ? ረበና ወለከል ሐምድ፣ ጌታችን ሆይ ምስጋና ላንተ ነው። ከዛ እሳቸው ምን አደረጉ? አጸደቁለት። እቺን ንግግርህን ወደ 30 ምናምን የሚሆኑ መላኢካዎች ሲሽቀዳደሙ ነበር ቀድመው ሊጽፏት። ጃቢር ይመስለኛል ረዲየላሁ አንሁ ምን አለ? ወሕይ እየወረደ ባለበት ሰዓት እኛም ኢንዛል እናደርግ ነበር አለ። ምን ማለት ነው? ከባለቤቶቻቸው ጋር ግንኙነት እየፈጸሙ ስፐርማቸውን አውጥተው ውጭ ያፈሱ ነበር ሶሃባዎች። ይሄን ነቢዩ ቤት ቁጭ ብለው አይተዋል? አላዩም። ነገር ግን እሳቸው ባያዩ ሁሉን የሚያየው ጌታ ክልክል ቢሆን ኖሮ ይሄ ነገር ተው ይል ነበር አልነበረም? አንድ ነገር አልተተወም ወንድሜ። ያልጋው በለው የሽንት ቤቱ በለው መውሊድን ለማክበር እዚህ ድረስ ይሄዳሉ እነ ሸምሰዲን። ከዛ ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ቢድዓ ነው የሚል አምጣልኝ ይላሉ። አላሁ አክበር። በትምህርት ቤት ማለት ነው። KG አለ፣ pre KG አለ፣ ምናምን አለ። ከዛ zero class ነው የሚገባው ወንድሞቼ። ስንተኛ ክፍል ነው የሚገባው? አንደኛ ክፍል። እኔ እነዚህ ሰዎች ሁልጊዜ zero class ላይ ሆኖ መቅረት ይገርመኛል። ቆይ ቁርአን መውሊድ ባልነበረበት ጊዜ ማለት ነው መውሊድ ቢድዓ ነው የሚል ቁርአን ላይ ይመጣል እንዴ? ይመጣል። ነብዩ ያላከበሩት ነገር መውሊድ ቢድዓ ነው ብለው በሐዲሳቸው ያስተላልፋሉ እንዴ? ጥቅልል አድርገው ግን ኩሉ ቢድዓቲን፣ ሁሉም አዲስ ነገር እኔ ዲን ላይ እኔ አስተምሬያቸው የሄድኩት ዲን ላይ የሚመጣው በጠቅላላ ጥመት ነው ይላሉ። ልክ ኩሉ ሙስኪሪን ሐራሙን፣ ሁሉም አስካሪ ነገር ሐራም ነው እንጂ ያሉት ማሪዋና፣ ጋንጃ ምናምን ተብሎ ተነግሯል። በደሌ ቢራ፣ ሻምፓይን፣ ውስኪ ተብሎ ተነግሯል። በቃ መጠጥ ሰው የሚያደነዝዝ ምናምን ነገር በጠቅላላ በጥቅል ነው የሚታዘዘው። ስለዚህ ስራ መስራት የፈለገ ሰው መጀመሪያ ምን ያደርጋል? ከቁርአን ከሐዲት አለ ወይ? ካለ አፈጻጸሙ ራሱ ቁርአንና ሐዲት ላይ ባለው መልክ ብቻ ነው ሊሆን የሚገባው።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
ዘወር በልልኝ የሀድራው ጠላት። ሀድራ የሚሉት ይሄ ጫት የሚቅሙትን የሚደበድቡትን ይሄን የሚቃወሙ ሰዎችን ዞር በሉልን አሉ። አረ እናንተ ለራሳችሁ ለነብሳችሁ ዘኑና ዞር በሉ ከመንገዱ ላይ። አይበቃም አትበል ነብዩን መጥራት አሉ። አዎ አይበቃም። አላህ ምን አለ መሰላችሁ? ያው የአላህ ቃል ይመራችኋል፣ እንደ ቁርአን የምትጠሉት የለም። በአፋችሁ ቁርአን መመሪያችን ነው ብትሉ ወአነል መሳጅድ መስጂዶች እኮ ሊላህ ለአላህ ናቸው። ፈላ ተድዑ አትጣሩ ነው። ተድዑ ዱዓ ምንድን ነው? ጥሪ ነው አይደል? አይበቃም አትበል ነብዩን መጥራት ድረሱልኝ ማለት ነብዩን አይበቃም አትበል ነው የሚሉት። አዎ አይበቃም። ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር በቂ ነበር እኮ አይደል?
አሐደም ብሎ ድምጥማጣቸውን አጠፋው። ወላ ጅብሪል ወላ ሚካኤል ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ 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 አንድንም አካል መጥራት አይቻልም።
ጠላት አንፈራም ወላሂ እርሶ ለመጥራት አንሸነፍም።
ጠላት አንፈራም ይላል። ለነብሱ እኮ ጠላት ነው እሱ። ነብሱም ለሱ ጠላቱ ናት፣ እሱም ለነብሱ ጠላቱ ነው። ጠላት አንፈራም እርሶን ለመጥራት። ጥራ። ከጠራህ ጀሃነም ትወርዳለህ። አላህን ብቻ ከጠራህስ ሁለት ሀገር ያምርልሃል።
ቸገረኝ ብልህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ።
ዋሸነባቸው በቪዲዮ ተቀርጾ። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ። ወላሂ ቢላሂ ተላሂ ቃጥባሬ ከመግባት ከተራራ ላይ መወርወር ይቀላል፣ ከሰማይ ላይ መወርወር ይቀላል። ማስረጃ አላሁ ስብሓነሁ ወተዓላ ምን አለ ሽርክን አስመልክቶ? ومن يشرك بالله በአላህ ላይ የሚያጋራ ሰው፣ አላህን ትቶ ቸገረኝ ብሎ ቃጥባሬን የሚጠራ ሰው፣ አላህን ትቶ ቸገረኝ ብሎ አሊ ጎንደር አባድር ምናምን የሚል ሰው፣ ጅብሪል ሚካኤል የሚል ሰው ሲል የሚከራከረ የለም። فكأنما خر من السماء ከሰማይ እንደተከሰከሰ ነው። أو تخطفه الطير ወይንም አሞራ ብጥስጥሱ እንደምታወጣው ነው። ከሰማይ የተወረወረ ይድናል? ወንድሞቼ አይድንም። ኢትዮጵያ ላይ አይታችኋል። አውሮፕላኗ ተነሳች። 6 ደቂቃ ነው ገና ወደ ላይ የበረረችው። አንድ ሰው ተረፈ? ሰማይ ላይ እኮ አይደለም፣ ከ6 ደቂቃ መንገድ እንኳን የተከሰከሱት አንድ ሰው አልተረፈም። ተውሂድ እንደዚህ ትልቅ ነገር ነው። ከተውሂድ መውረድ ማለት እንደዚህ ነው። ስለዚህ የሰው ልጅ ለነብሱ ካላዘነ እንዲህ አይነት አደጋ ውስጥ ነው የሚወድቀው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ ይላል። ቃጥባሬ የገባ ሰው፣ በቃጥባሬ ያመነ ሰው ነቢዩን ትቶ፣ የነቢዩን ሱና ትቶ፣ የአላህን ጌትነት ትቶ ገደል ነው የሚገባው። ሰዎች የሚሸወዱት አባባል አለ። አላህ ስላሉ መሃል ላይ ቀኑ ሙሉ አላህ ብለው አንድ ቦታ ላይ ግን ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች በሚለው መንዙማቸው ካመኑ ከእስልምና ጠቅልለው ወጥተዋል። ምን ማለት ነው? ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩን ሼህ ኢሳን አግብታ ማን? የአቡልጀበል እናት። የጭንቅ ገላጋዩን ወልዳ ነገሰች። ማንን? አቡልጀበልን። ኑሩን በኑሩ ላይ ደራርባ ለበሰች ይላል። የጭንቅ ገላጋዩ ማን? አላሁ ረቡል ዓለሚን ነው።